ሰው ማምጣት በቃ ካናዳ ገባ ሲባል በጣም ቀላል ነው። ሰውን ካናዳ ገብቶ ማደራጀት።
እኔ 50 ሰው ላምጣ ብል የሚቻል ነው አሁን ባለንበት?
እንዴ፣ በአንዴ እኮ አስራ ምናምን ሰው መጣብኝ። በወሩ ሌላ ሰው ይመጣል፣ በ2 ወሩ ሌላ ሰው ይመጣል። እንዴ፣ እንዴት ነው የሚያመጣቸው ተባለ። እኔ አንድ ላይ መጥቶብኝ ነው።
አንጥፈህ አስተኛሃቸው።
ወይ አንጥፌ ከአልጋ፣ ከወንበር፣ ከመሬት ጠቅላላ።
ከሀገር ቤትም ሰው ስታመጣ ተመልክቻለሁ። ቀጥታ ከሀገር ማምጣት ይቻላል?
የመጀመሪያ ጥያቄ ምንድን ነው? እኔ ሁሉም ቦታ ሄጄ አሳያችኋለሁ። ከዛ በኋላ የምነግራቸው አደራ ጎረቤቶቻችን እንዳትረሱ።
ሱዳን ላይ ያለ ሰው አልነበረህም። ካንተ ልምድ ሰው የለኝም ብለው ተስፋ የሚቆርጡ ሰዎች አሉ። እስቲ ምንድን ነው የምታካፍላቸው?
እኔ ስመጣ እንዳልሽው ብዙዎቹ እንዲህ ስንቀሳቀስ ሰው መርዳት አለብን፣ እንደዚህ መምጣት አለብን እንዳልሽው አዲስ ትኩስ ኃይል ነኛ። የስደት ሰው በጣም በቃ ሁሉ ሰው ተስፋ አድርጓል በእኔ እና መርዳት አለብኝ ስነሳ ይህ ሲደክመው አሁን ይተዋል እኮ እና ሰው ሰልችቷል ለካ። እኔ ምንድን ነው መጥቼ እንዳልኩሽ ቀጣ ዩኒቨርሲቲ ተማሪ ነበርኩ። ዩኒቨርሲቲ ገብቻለሁ። ገቢዬም ይሄን ያህል ነው የነበረ። ግን ሰው መርዳት ደግሞ ልቤ ደግሞ በጣም ዋናው የውስጥ እምነት ነው። በቃ ሰው ማምጣት አለብኝ። እንዴት ነው የማመጣው? በቃ የቤተክርስቲያን ሰዎችን ቀረብኳቸው። አባ ምናምን አባን ራሱ እኔን አመጣው ገና ሳያርፉ ሰው ይፈርሙልኝ ስላቸው ግርም ምን ያላቸው። እኔ ራሱ አላፈርኩም። ለምን ነው ያላፈርኩበት? እንዴ አባ እኔን ሳያውቁኝ እኮ ነው ያመጡኝ። እኔ ግን ማውቃቸው በጣም የተቸገሩ ያሉ ወንድሞች እህቶች አሉ፣ ቤተሰቦች አሉኝ፣ ብዙ ስደት ወንድም እህት አለኝ። እንዴት ነው እነሱን እርዱ ስላቸው በጣም ነው የገረማቸው እና ፈቃደኛ ናቸው። ብዙ ጊዜ አስፈርሚያቸዋለሁ። አሁን እንዲያውም አንዳንድ ሲፈርሙ አባ ያንቡት እንጂ ይሏቸዋል። አንዳንድ ሲላቸው ትዕግስት የክፉ ነገር አያስፈርመኝም ይላሉ። ልጄን አምነዋለሁ እና እሱ ሁሌም ሰው መርዳት ስለሆነ ፈርምለታለሁ እያሉ አባም የቤተ ክርስቲያን ምዕመናን በጣም መልካም እህቶች አሉኝ። አንዱን ብጠቅስ አንዱ ስም ሊቀርብኝ ስለሚችል በጣም በርካታ እህቶችን እያስፈረምኩ ከ50 በበላይ ሰዎችን አምጥቻለሁ። ከዛ ውጭ ደግሞ ራሱ co-sponsor እየሆንኩ፣ representative እየሆንኩ፣ ተወካይ እየሆንኩ በጣም እንዳልሽው ማምጣት ቤተሰቦቻቸውን እህቶቻቸውን የከበዳቸውን ሰዎች ደግሞ እኔ ያለው እያልኩ ደግሞ ጠቅላላ የኢሚግሬሽኑን process እኔ በመቻል ማለት ነው። እያንዳንዱ ገንዘብ አቅማቸው ምናምን እነሱ ናቸው። ግን እኔ በእውቀቴ ማለት ነው እንግዲህ ባለኝ ልምድ ደግሞ በመነሳት ደግሞ በርካታ ከ100 በበላይ አሁንም የሚመጡ አሉ። ራሱ በጣም በርካቶች ገና ይመጣሉ። የመጡት አይደለም በጣም ይመጡ እና በጣም ብዙ ሰው መምጣት ይችላል ማለት ሰው ካሰበ የማይቻል ነገር የለም።
አዎ፣ ግን ትዕግስት፣ ይሄኛው አሁን ከተወሰነ አመታት በፊት ነው። አሁን ባለንበት ወቅት አንድ ሰው እኔ 50 ሰው ላምጣ ብል የሚቻል ነው አሁን ባለንበት?
ይሄ process ምንድን ነው? በጣም በርካታ ሰው መጣና ወደ 2013 14 አካባቢ ግን የካናዳ መንግስት official ያላለ የ private sponsorship ን በጣም ቀነሰው፣ minimize አደረገው እና ይሄ እድል በብዛት አሁን የለም፣ በጣም ውስን ነው። ግን ምንድን ነው ማድረግ ይቻላል። ሲደረግ ግን ምቾት ይቀንሳል። እኔ የተለያየ ነገር ነው የምሰራ። More አሁን እንዳሉ ውስጤ በኢሚግሬሽኑ ላይ ነው ያለው ብዙ እንትኔ ማለት ነው። እና መጣውና ደግሞ ምንድን ነው እቺ ያመጣችን ቤተክርስቲያን ምን ማድረግ አለብኝ? እኔ መጥቻለሁ። እኔ መጥቼ ብቻ የራሴ ሰው ብቻ እንዲመጣ አይደለም እና ቤተክርስቲያን ውስጥ ማገልገል አለብኝ። እኔ ከመጣሁበት ከመጀመሪያው ቀን ጀምሬ የቤተክርስቲያን አባል ሁኜ ቤተክርስቲያኗን በሙያ እያገዝኩ ነው ያለው ማለት ነው። ግን ከ2012 ጀምሮ እንግዲህ ለዛሬ 10 ዓመት ያህል ማለት የቤተክርስቲያኑ chairperson እና representative ወይም communication board አባል ሆኜ የ sponsorship ኡ ማለት ነው እስካሁን እያገለገልኩ ነው። አሁንም አለው በዛው እያገለገልኩ ነው ያለው። ያው ግን ምንድነው ቤተክርስቲያኗ የተፈቀደላትን ማለት ያን ቁጥር የቤተክርስቲያኗን ነው አለው፣ ስርዓት አለው፣ organized የሆነ ኮሚቴ አለው። ሰው ማምጣት ቀላል ነው። ሰው እነዚህ ግን ማቋቋም በጣም ከባድ ነው። አሁን ብዙዎቹ ደግሞ confusion እየፈጠረ አለ። ሰው ማምጣት በቃ ካናዳ ገባ ሲባል በጣም ቀላል ነው። ሰውን ካናዳ ገብቶ ማደራጀት፣ ካናዳን ማሳወቅ፣ ህጓን፣ ባህሏን፣ ኑሮዋን እያንዳንዱ ካናዳ ራሱን ችሎ ያን ሰው እንዲቆም ማድረግ ከምገልጸው በበላይ ከባድ ነው፣ ፈታኝ ነው። ይሄ ይመስለኛል ብዙ ሰዎች ስፖንሰር ለማድረግ ፍራቻቸው።
እንደየሰውም ይለያያል።
እንደየሰው ይለያያል።
አንዳንድ ሰው በ3 ወሩ አንተን ሁሉ መንገድ ያሳያል።
አዎ፣ ይሄ ፍጥነት ነው። እንዳልሽው የአንቺ activity ይወስኗል። አሁን ለምሳሌ እኔ ያለው ለምሳሌ እኔ በጣም በአጭር ጊዜ ውስጥ ነው ነገሮቹን እንትን ያልኩት። I think ፍላጎት ስላለኝ መሰለኝ፣ ፍላጎት አለኝ። እኔ የሆነ ነገር ለማወቅ በጣም ትንሽ እፈጥን ነበር። አሁን ትንሽ መሰለኝ እና ያ ፍጥነት ስላለኝ በቃ ነገሮችን እንደገና ደግሞ በእኔ ዙሪያ የነበሩ ሰዎችም ፈጣን ነበሩ።
ኧረ ያው ነህ ትዕግስት። በዚህ አጋጣሚ አንድ ላነሳው የምፈልገው ነገር አለ። ምንድን ነው? አይዞህ አትደንግጥ። አንድ ጊዜ ዩኒቨርሲቲ ተማሪ ሆነ በጣም ባናት ባናቱ ሰው ታመጣለህ እና የፈተና ወቅት ነበረ። እንደገና ደግሞ ሰዎቹ በአጋጣሚ እኔም ላይ የደረሰ ነገር ነው። እንደምታውቀው አንዳንዴ ሰው ስታመጣ አንድ ላይ ነው የሚልኩብህ። በተለያየ አመት ስፖንሰር ያረካቸውን ሰዎች አንድ ላይ ይልኩብሃል። እንዴት እንደሆነ አላውቅም። እና አንድ ላይ ስብስብ ብለው መጡ። አንተ ተማሪ ነህ፣ አነስ ያለች አፓርትመንት ውስጥ ነው የምትኖረው እና መተኛ ማጥኛ ያጣህበት ሁኔታ።
ያ ሲያልፍ ሁሉም ደስ ይላል። በወቅቱ ከባድ ነው። ሁለተኛ ራሱ አላመጣም የሚያስብል ነገር አለ። ያ አጋጣሚ ምንድን ነው እንዳልኩሽ፣ ያው በወቅቱ process እንዳስገባን የአረቡ አብዮት ተነሳ እና hold ተደረገ በቃ እንዳለ process እና በቃ አልጠበኩትም እኔ። እና እንዴ በአንዴ እኮ አስራ ምናምን ሰው መጣብኝ እና የእኔ ቤት ለአንድ ሰው ነው ራሱ በካናዳ የሚፈቀድላት። ከዛ ቤት 12 ሰው ነበር። ልክ እንደገና አፍሪካ ውስጥ ያለው መሰለኝ ሱዳን ውስጥ ስደት ውስጥ አንድ ቤት ለሀያ ይተኛል የሚባለው ትክክለኛ። እኔ እንዲያውም ሱዳን ላይ አንድ ቤት ለሀያ አልተኛውም እኔ። ካናዳ ውስጥ ግን አጋጠመኝ።
አንጥፈህ አስተኛሃቸው።
ወይ አንጥፌ ከአልጋ ከወንበር ከመሬት ጠቅላላ። ቤቴ በጣም ትንሽ ናት ታውቂያታለሽ።
አውቃለሁ።
እና ከዛች ቤቴ ያ ሁላ ሰው ሳመጣ በረከት ያላት ቤት ናት። ብዙ ሰው ያመጣሁበት ቤት ናት። እኔ በጣም እወዳታለሁ ቤቴን ራሱ ስለቃት ራሱ በጣም
ማጥኛ
ማጥኛ አጥቼ፣ በጣም የሚገርመው part ራሱ የምተኛበት አጥቼ ከአንቺ ቤት ነው መጥቼ ማጠና ነበር። አንቺ እንዲያውም ትንከባከቢ ነበር። Order ነው ማድረግ እንደ ምግብ ቤት ማለት ነው። አንቺ ቀይ ወጥ ስሪ፣ አንቺ ጥብስ ስሪ፣ አንቺ አልጫ ስሪ ምናምን ሁሉን ሰው ማንም ይተባበረኛል። አምጡ ብዬ ያሳፍሩኝ እህቶች።
መጀመሪያ አካባቢማ እቤት ነበር እኮ የምጠራቸው፣ የምታመጣቸውን ሰዎች ምሳ ጠራ ነበር። ከዛ በቃ ከአቅሜ በላይ የሆነ ሲመጣ ወጥ ይዤ መምጣት ጀመር።
በዛብሽ። ሁሉም እንዳልሽው ወንድም እህቶች አሉ። እንዳልሽው ስም አንዱን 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 ስል ብዙ ናቸው። እነሱ ሰዎች ራሱ ይጋብዙልኛል፣ ያመጡልኛል፣ ይዘጋጃሉ፣ ሁሉን ነገር ያደርጋሉ። በቃ ይሯሯጡልኛል። እነዚህ ሰዎች ሁላ በቃ ያመጡልኛል። እና መጨረሻ ላይ ግን እኔ የምተኛበት አጣሁ። ሰው በዛብኝ። በወሩ ሌላ ሰው ይመጣል፣ በ2 ወሩ ሌላ ሰው ይመጣል፣ በ3 ወሩ ሌላ ሰው። እኔ ራሱ ታምረዛ በኋላ እዚህ ያለው ራሱ እንደነገርኩሽ በማህበረሰቡም በ church ኡም ራሱ እንዴት ነው የሚያመጣቸው ተባለ። እኔ አንድ ላይ መጥቶብኝ ነው። እና እንደነገርኩሽ ጓደኞችን አስፈርሜ ምናምን የሚያመጣቸው ሰዎች አሉ። ፈርሙልኝ አልኳቸው እንጂ ተቀብሏቸው ብዬ አይደለም። ኃላፊነት እኔ ነው የምወስደው። ያ ስለሆነ በጣም ከባድ ወቅት ነበር፣ ፈተና ነበር። ግን በእናንተ በጓደኞች በዙሪያ ባሉ ሰዎች ልዋጣው ችያለሁ። ከአንቺ ቤት እየመጣሁ እያጠናሁ ነው ትምህርቴን እንኳ ራሱ መጨረስ የቻልኩት። በጣም ከባድ ወቅት ነበር። 10 ወር ከቤቴ ውጭ ነበርኩ። ማንም ግን አያውቅም። 10 ወር ከቤት ውጭ ሰው ሁሉ ሞልቶ ማለት ነው።
እነሱ ሰዎች ግን አሁን ሁሉም ቦታ ይዘውልሃል።
በጣም ደስ የሚልሽ part እኔ አሁን እንዳልሽው በጣም ደስ የሚለኝ part ከነዚህ ካመጧቸው ምሳሌ ሁሌ ትደሰቻለሽ። ሁሉም ራሳቸውን ችለዋል። ልጆቻቸው ዩኒቨርሲቲ ላይ ገባሉ። ከኔ የተሻለ ራሱ ለመስመር የያዙ ልጆች አሉ። ደስ ይላል።
አንተ የምትረዳቸው ሰዎች ግን ልክ ያንተን አርአያ ተከትለው ሰዎች እየረዱ ነው፣ እያመጡ ነው።
እንዳልኩሽ ያው ቅድም አንቺም እንደገለጽኩልሽ እድሉ ጠቧል። በና ጊዜ እንደገና ደግሞ እንዳልኩሽ በጣም ብዙ ኃላፊነት እነሱ መጥተው ራሳቸውን ለማቋቋም ደግሞ ትንሽ ያለ አይደለ ትግል ላይ ስለነበረ በብዛት እነሱን በመጡበት ሰዓት ይሄ እድል ትንሽ ቀንሷል። ያን አላገኙም። ግን ይሄ እድል ሲመጣ ማንኛውም ሱዳን ሀገር የመጣ ሰው፣ በተለይ እኔ እዚህ ላይ ልናገር እንፈልግ፣ ማንኛውም ሱዳን ሀገር የመጣ ሰው ሁል ቀን ሰው ለመርዳት ዝግጁ ነው። በቃ ሳይኖረው እንኳን የሱዳን ሰው ነው መርዳት የሚፈልግ። እግዚአብሔር ደግሞ ይቀናችኋል። ይሄ እድል እጣ ላይ ምናምን ሁሉም ይወጣላችኋል። እና በጣም ነው እኔ ራሱ የሚገርመኝ። እኔ ነግራቸዋለሁ ሳመጣቸው ሁሌ ኤርፖርት ስቀበላቸው ሳመጣቸው የሱዳን ሰው የመጣ ይሁንላ ተቀብዬዋለሁ። እኔ ሄጄ ሳመጣቸው ስቀበል የመጀመሪያ ጥያቄ ምንድን ነው? እኔ ሁሉም ቦታ ሄጄ አሳያችኋለሁ። ከዛ በኋላ የምነግራቸው አደራ ጎረቤቶቻችን እንዳትረሱ አምጧቸው። እናንተ ይህን እድል አግኝታችኋል፣ እነሱን መርዳት አለባችሁ። ወንድም እህት ማምጣት ቀላል ነው። ያ የራስ ስጋ ነዋ። ግን no፣ ቅድሚያ ለስደተኛ ስጡ፣ ልክ እንደኔ እላቸዋለሁ።
እንደምታውቀው የካናዳ ሕግ ሰውን ስናመጣ በህጉ መሰረት ከተከተልን ማንንም ሰው ማምጣት ራሱ qualify አናረግም።
አናረግም።
ይሄንን ሰው ማወቅ አለበት።
Of course ማወቅ አለበት።
ለምን አሁን ቅድም ስትናገር 10 ሰው 15 ሰው የሚያስተዳድር ሀብት ኖሮ አይደለም። ለምን በወረቀቱ ላይ የሚናገረው ያንን ሰው ለአንድ አመት ያክል ልታበላው ልታጠጣውና ኃላፊነት ልትወስድ ነው አይደለ እንዴ? ስለዚህ እንደውም በአሁኑ ሰዓት 16,000 ዶላር የምናስይዝበት አዲስ ነገር ነው ያመጡት። ለምን ሰዎች መንግስትን እርዳታ እየጠየቁ ኃላፊነት ስለማይወስዱ sponsorship ኦች ማለት ነው። ስለዚህ አንተ እድለኛ ሆነህ መልካም ሰዎች ስለገጠሙ አምጥተናቸው መሬት ስናስተኛቸው በእኔም በኩል ያጋጠመኝ ነው።
አፓርትመንት ውስጥ በነበርኩ ሰዓት ያመጣናቸውን ሰዎች መሬት ላይ አስተኝተን ነው ቦታ ስናስይዛቸው የነበረው። እና በዚህም አጋጣሚ የሚመጡ ሰዎች፣ መንገድ ላይ ሰዎች ስፖንሰር ያደረጓቸው ይሄን እንዲገነዘቡ እስቲ አንተ።
እንዳልሽው ያው በርካታ ሰው ማምጣት ቁጥሩን ብቻ መናገር አይደለም። እዚህ ላይ እንዳልኩ ቅድም እንደነገርኩሽ የካናዳ መንግስት ህግ አለው፣ ስርዓት አለው ማለት ነው። Requirement አለው፣ settlement plan አለው። እንዳልኩሽ ከአሁን በፊት ብዙ ነገር ስለተፈጠረ፣ የተለያየ ነገር ስላለ፣ እንዳልሽው ሁሉ ሰው መልካም አይደለም ሲመጣ፣ አንዳንዱ emotional የሚሆን አለ ወይም ጥቅም የሚቀርበታል። እንደገና ደግሞ ከተለያየ ሰው ወሬ አለ። ወሬ ስለሚያወራ አንዳንዱ ራሱ በሱ ስም ገንዘብ የምትቀበይ የሚመስለው አለ። እኔ በሱ ስም ገንዘብ ከማንም አልቀበልም። የትኛው ህግ ነው? ገንዘብ እዚህ ሀገር መንግስት እንዴት ብሎ ነው የሚሰጠው ለሰው? ያን እንግዲህ ሲቆዩት ይረዳሉ። ሲመጡ ግን ብዙ ሰዎች ይሳሳታሉ። ለዚህ ነው ስፖንሰርና ተደርጎ የመጡት ስፖንሰር ካደረጓቸው ሰዎች ጋር ግጭት፣ አለመግባባት የሚፈጠረው ማለት ነው። እና ከዚህ ላይ ምንድን ነው ኪድዬ፣ እኔ ያመጧቸው ሰው ይሁን ያህል ብዛት ቢኖረውና ረድቻቸው ደግሞ በመተባበር ያመጧቸውም በርካታ ሰዎች ነው ያሉ። እና ያን ስናደርግ ብቻዬን አይደለም የተወጣሁት፣ አልችለውም። በህግ ከሄድኩ አንድ ሰው ሁለት ሰው ማስተናገድ አልችልም። ለዛ ሰው ካናዳ መንግስት የፈቀደለትን ያ ሰው በስነ ስርዓት ቤት ተከራይቼለት፣ ምግብ፣ shopping አድርጌ፣ ስራ እስከሚይዝ፣ ትራንስፖርት፣ even ቴሌፎን ሞባይል ገዝቼው ላሰጥቼ ማንደላቀቅ አለብኝ በህጉ መሰረት። ነጭ ለዚህ እኮ ነው ሰው የማያመጣ፣ አንድ ሰው ብቻ ነው የሚያመጣው፣ ሁለት ሰው ለምን አይችለውማ። እኛ ግን ደስ የሚል ባህል አለን ኢትዮጵያዊነት። ሽሮ ሰርተሽ ታበያዋለሽ ራሱ፣ ምስር ስጋ የልሽም ራሱ ብቻ አንድ ነገር የሚላል ስደተኛው ራሱ እርዳኝ እንጂ መሬት መጥቼ ነው የምተኛ ነው የሚልሽ። ያን ደግሞ እኔ በእኔ እግዚአብሔር ይመስገን ችግር ይደርስብኝ ያመጧችሁ ደግሞ እየተባበሩኝ ነው ያሉ። ራሱ የመጣው ቀድሞ ለሁለተኛ ለሚመጣው ይተባበርልኛል። ሶስተኛው እንደዚህ እየቀጠለ ነው ሄደ እና አንድ ቤት አጉረናቸው ነው help ያረኳቸው። እንዳልሽው አንዳንድ ደግሞ ጓደኞቼ ደግሞ ከቤታቸው ሁላ አሳርፈውልኛል። በተለያየ ቤት ነው አስቀምጬ ተባበር ሳንናገር ኢትዮጵያዊነት በተላበሰ ፍቅር ነው እንጂ እያንዳንዱ ሰው እዛው ጋር ብትጣይ ብትቃሚ መንግስት ቢጠቁምሽ ራሱ ከአንድ ቤት 10 ሰው አገኘ ብሎ ሌላ ታሪክ ነው የሚያመጣብሽ።
እውነት ነው፣ አይፈቀድም። ለአንድ ሰው አንድ መኝታ ቤት ነው።
አንድ መኝታ ቤት ነው። እኛ ግን ያው አስተዳደጋችን ታውቂያለሽ፣ ከአንድ አልጋ 10 ሰው የተኛበት ሁኔታ አለ። ኢትዮጵያዊነት እንደዛ ነው እንግዲህ። ያ ስላለ እማመጣው በኢትዮጵያዊነት ስሌት ነው፣ የሂሳብ ስሌት ነው። በካናዳ ስሌት ከመጣ አይችልም። እንደገና ደግሞ ከዚህ ላይ አንድ ሰው ማምጣት ሰውን ቀላል ሊመስለው ይችላል። ሰው ማምጣት ማለት ካናዳ ማስገባት አይደለም። እኔ እያንዳንዱ ሰው ባመጣ ገንዘቤን፣ ጊዜን፣ ሰዓቴን፣ እውቀቴን እንደገና ደግሞ ያንን ሰው ራሱን ችሎ እስከሚቀመጥ ድረስ ኃላፊነት ነበረብኝ። ያን ብቻዬን አልተዋጣሁትም፣ አቅምም የለኝም። በዙሪያ ያሉ ሰዎች በእነሱ ትብብር እርዳታ ነው የሁላ ነገር ሊስተካከል ይቻላል።
በቅርቡ ደግሞ ትዕግስቴ አንድ ያስተዋልኩት ነገር አለ። ከሀገር ቤትም ሰው ስታመጣ ተመልክቻለሁ። ቀጥታ ከሀገር ማምጣት ይቻላል?
ከሀገር ቀጥታ ማምጣት ያው እንዳልሽው ስትገልጪው ትንሽ ከበድ ይላል ማለት ነው። በጣም ከባድ ነገር ነው ማለት አገር ቤት ቀጥታ ልታመጪው የምትችይ ሰው አንቺ ወይ በትዳር አጋር ወይ እናት አባት ወይም የትዳር አጋር ነው እንጂ ሌላ ሰው ማምጣት ትንሽ ከባድ ነው፣ አይቻልም። በተለይ ለአቅመ አዳምና ሔዋን የደረሰን ሰው ከሀገር ቤት ማምጣት ወይም ከ18 ዓመት በበላይ የሆነን ሰው ማምጣት ከባድ ነው። እድሉም የለ። እናት አባት ይቻላል። ግን ምንድን ነው እነዚህ ያመጧቸው ልጆች underage ኦች ናቸው። I know ከጎንደርም አምጥቻለሁ፣ ከአዲስ አበባም፣ ከባህር ዳርም ከተለያየ ቦታ ልጆች ህጻናቶችን አምጥቻለሁ። ያን ሳመጣ ግን እንዲህ እንደ ሌላው ስፖንሰር ቀላል አይደለም። በጣም ከባድ ነው። ብዙ ኃላፊነት አለው። ብዙ responsibility አለው ማለት ነው። ከመንግስት ጋርም በጣም እነዚህ ልጆች በተለይ underage ኦችን ስታመጪ እስከ 10 ዓመት ድረስ ውል አለ። እስከ 10 ዓመት ድረስ ኃላፊነት ነው። ያ ስላለ እነሱን ያመጣቸው እንግዲህ በእኔ ብቻ ሳይሆን በቤተሰቦችም ጥረት እኔም አረጌ ነው ልጆችን ያመጣው። ሙሉ ለሙሉ ደግሞ ኃላፊነት ወስጄ ነው እና ይሄ ትንሽ ከበድ ያለ process የሚወስድና ፈታኝ ነው። ከመንግስት ጋር በጣም እንትን የሚል ነው ራሱ ማለት ቀላል አይደለም። እንደ ስፖንሰሩ እንደ refugee አይደለም። Underage ም ስለሆኑ ከልጅነታቸው ጀምረሽ ተንከባክበሽ ማሳደግ ስላለብሽ መምጣታቸው ሳይሆን እነዚህ ልጆች የት ይደርሳሉ፣ እንዴት ነው የሚያድጉት የሚለው መንግስትም ስለሚከታተልሽ የእነሱ ትንሽ ከባድ ነው። ግን እግዚአብሔር አምላክ በቃላል ስለሞከርኩ ነው የተሳካልኝ እና እግዚአብሔር ነው ያደረገው። በእኔ በችሎታ ብቻ አይደለም። ሞከርኩላቸው፣ ቤተሰቦቼ ናቸው፣ ልርዳቸው አልኩ፣ ተሳካላቸው፣ መጡ።
በጣም እግዚአብሔር ይባርክ ትዕግስቴ። እንደው የነበረን ቆይታ በጣም ብዙ ሰዎች እንደሚማሩበት፣ እንደሚያመሰግኑ እንደሚባርኩህ ተመልካቾቼ ያው በ comment ታየዋለህ። እና እኔ ሁልጊዜ ማደንቅ ማመሰግን አንድ አመት አካባቢ ነው የመጣ ነው፣ ወንድሜ ጓደኛዬ ነህ እና ያው እዚህ ሀገር ያለም ሰው ያውቀዋል ያንን። እና እንግዳዬ ስለሆንክ እጅግ በጣም አመሰግናለሁ። ነገር ግን ከመሰነባበታችን በፊት አንድ ጥያቄ የምጠይቅህ ነገር አለ። ምንድን ነው? ሰው የለኝም ብለው ተስፋ የሚቆርጡ ሰዎች አሉ። እስቲ ካንተ ልምድ ሱዳን ላይ ያለ ሰው አልነበረህም። እስቲ ምንድን ነው የምታካፍላቸው?
ኪዲ፣ እንዳልኩሽ ሰው የለኝም ለማለት ከዚህ ሁኔታ ስትናገር ይቀላል ይመስላል። አሁን ከስኬት መንደር ስላለነ ማለት ነው። ግን በዛ ጨለማ በነበረበት በስደት ዘመን ይሄን ማሰብ ከባድ ነው፣ ፈታኝም ነው። ሰው የለኝም ማለት ሰው አለ። አንድ እኔ ብዙ ጊዜ የማያለው እንዳልሽው ሁሉን የሚያደርግ ሁሉ ሰው ያለው አምላኩ ፈጣሪው ቢሆንም ሰው መጣር አለበት። የኛ ሀገር ሰዎች ደግሞ ብዙ ጊዜ አስተዳደጋችን፣ እድገታችን ወንድም ከወጣ ቁጭ ብሎ ነው የሚጠብቅሽ። ጥረት እንኳ አያደርግም። ወንድም እኔ ስወጣ አገር ቤት ያለ ሰው እኔን ይወስደኛል ብሎ ሳያገባ ሳይማር ቁጭ ብሎ የሚጠብቅሽ አለ። እንደዛ አይደለም። እኔ እንደዛ አላስብም። መሆን ያለበት ካናዳን የገባው ማለት እሱ ተምሮ ወይ በትምህርቱ success አድርጎ skilled worker የሚባል process አለ፣ በስራ አለ፣ በ scholarship አለ፣ ማምጣት እችላለሁ። ለምን እሱን እዛ አንስቼ ስደት ማስገባት አልፈልግም። ስደት አሁን አይታሰብም፣ ከባድ ነው። ስደት አሁን ሱዳን፣ ኬንያ፣ ዩጋንዳ፣ ግብጽ መግባት ይቻላል፣ ግን የስደተኛ ወረቀት ማግኘት ከባድ ነው። ጊዜው ፈታኝ ነው። ሁሉ ጦርነት የተነሳበት ዘመን ነው ያለ። አፍሪካ ዓለም አልተረጋጋችም። ይሄ አሁንም ቢሆን ለሰው አበክሬ እነግራለሁ። መውሰድ ይቻላል፣ ስፖንሰር ይቻላል ብሎ በቃ እኔ ልውጣ ልርዳ ምናምን ሊኖር ይችላል። አንዳንዴ እንግዲህ በጣም አድርጋችሁ ይሄን ማለት ግንዛቤ ልታደርጉት የሚገባው ነገር ምንድን ነው? ይሄ እናንተ እንደምታስቡት ቀላል አይደለም። ካልጋ የተኛን ሰው ብድግ አድርጌ ካልጋው ራሱ ሳይነሳ እዚህ እንዳመጣው የሚፈልግ ሰው አለ። No፣ እኔ በጥረት ነው የመጣሁት። አባን ያገኘሁት በጥረቴ ነው። አባን ቁጭ እያለ የሚጠይኳቸው ሁሌ እጥራለሁ፣ ሁሌ እሞክራለሁ፣ ሁሌ ያደርጋለሁ። አንቺ ምንድን ነው የሆንሽ? ከግብጽ ነው የመጣሽ፣ ዋጋ ከፍለሽ ነው የመጣሽ። በእኛ ጊዜ ዋጋ ከፍል የኔና አንቺን ብቻ አይደለም፣ ማንም እዚህ የመጣ ስደተኛ ሁሉም ጥረት አድርጎ ነው ተሳክቶለት የመጣ። እኛ ብቻ የእኛ ጥረት ብቻ አይደለም የሚሳካው። ከዛ ያለው ስደተኛ ቢሆን ከዛ ወይ እድሉን የሚጠብቅ ሰው ካለ ጥረት ያስፈልገዋል። ማንበብ አለበት፣ መሞከር አለበት። ያን አሁን እንዲያውም በእኛ ጊዜ ነግሬሻለሁ፣ ሚዲያ የለ፣ social media ምንም ነገር የለም እኮ። እኛ እኮ information ነው። እንዲያውም በአንድ ወቅት የሆነ ብሂል አለኝ ራሱ፣ information ከሚያንስ ደም ይነስ እል ነበር ራሱ እኔ። እና information በዛ የዛን ሰዓት እንዲያውም የሰው information እኮ ነው ያለው፣ ወሬ እውነት ነው ውሸት ነው አይታወቅም። በቃ ካናዳን አሜሪካን እኮ ስዕል ነው እንጂ የምናውቀው ነገር የለም። አሁን እኮ ከቤት ቁጭ ብለህ ካናዳ አለ፣ አሜሪካ ማየት ይችላል። Social media አለ። ሰው በአሁኑ ሰዓት information ከእጁ ነው ያለ፣ ሞባይል ስልክ ላይ ነው ያለ፣ ሁሉ ነገር ማየት ይችላል። አንብቡ፣ አንቡት። የማታውቁት ከሆነ፣ ቋንቋው የማይገባችሁ ከሆነ ጠይቁ።
ቪዲዮ ጨርሳችሁ አዳምጡ።
ቪዲዮ ትልቁ ነገር ደግሞ አሁን አንዳንድ ሰው ምንድነው ርዕስ ብቻ ነው የሚያይ፣ ከዛ በኋላ boring ይሆነዋል መከታተል። እኔ አንድ ነገር ማየት ከጀመርኩ በተፈጥሮ እስከ መጨረሻው ነው የምከታተል፣ ቢጥመኝም ባይጥመኝም። ለምን ሙሉን ካላየሁት ትክክለኛ ውሳኔ አልሰጥም። ፍርድ ላሳንስ እችላለሁ፣ side ላደርግ እችላለሁ። እና አንድ ነገርን ከመጀመሪያው እስከ መጨረሻው ማንበብ ልክ እንደ መጽሐፍ ጀምረሽ አታቋርጪው። አንብበሽ ስትጨርሺው የመጽሐፉ ታሪክ ወይ ምን እንደሆነ ይገባሻል፣ ለሰውም ለመናገር ይቀልሻል። እና ከዛ ያላችሁ ወገኖቼ ጥረት ስታደርጉ ሌላውም ሰው ሲጥር ነው እንጂ ከዚያ ያለው ቤተሰብ እኮ ማንም ሰው ቤተሰቡን ማምጣት ያልቻለ እኮ ቤተሰቡ እዛ ጥረት ስለማያደርግ እኮ ነው። ብቻውን እዚህ ደግሞ ማምጣት እዚህ የራሳችን ህይወት እኮ አለ። አሁን አለ እዚህ እኮ ትዳር አለ፣ ልጆች አለ፣ ምናምን ብዙ ነገር አለ። እና ያን ሁላ ትቶ ለአንተ ብቻ 24 ሰዓት አያስብም። እና አንተም እገዘው፣ አንቺም እገዢው፣ ይሳካል። ዝም ብሎ ቁጭ ብሎ ግን ብድግ የሚል አረ ነው እንደሱ አይነት ነገር ሰምቼ አላውቅም። ጥረት ካለ ስኬትም ይመጣል።
በጣም እጅግ በጣም አመሰግናለሁ ትዕግስቴ። ይህንንም ተመልካቾቻችን ተግባር ላይ እንደሚያውሉ ተስፋ አደርጋለሁ። ስለነበረን ቆይታ እጅግ በጣም በድጋሚ አመሰግናለሁ። ማመስገን የምትፈልገው፣ ማለት የምትፈልገው ነገር ካለ ከመሰነባበታችን በፊት እድሉ ያንተ ነው።
ኪድዬ፣ እኔም ይሄን እድል ሰጠሽ ከዚህ ስለመጣሁ በጣም አመሰግናለሁ። ያው አመስግን ስትኝ በጣም ብዙ ሰዎች ነው አእምሮዬ ውስጥ ያሉ። ማለት ስማቸውን ብጠቅስ ራሱ አሁን ከተነጋገርነው የሚበልጡ ሰዎች ናቸው በህሊና ውስጥ ያሉ። ለምን እኔ በህይወቴ ከዚህ ቦታ ለመድረስ የብዙ ሰዎች ጥረት አለበት። ለብቻ የሆነ ነገር የለም። በዘመን የማረሳቸው ለእኔ መልካም አሻራ ያሳረፉ እናቶች አሉ። አንዷ በህይወት የለችም፣ ነፍሷን ይማረው፣ ወይዘሮ ፈንታነሽ ተሰማ ትባላለች። በጣም ከልጅነቴ ከእናቴ ጎን ሆና እኔ ከዚህ ደረጃ እንድደርስ አስተዋጽኦ ያደረገች እናቴ ናት። ከዚህ በመቀጠል ደግሞ አንድ ሁለት ብዬ እንዳጠራር ነው እንጂ ጠሯቸው ሁሉም ሶስቱም ለእኔ አንደኞች ናቸው። እና ደግሞ ወይዘሮ ስሜንሽ ሞላ አለች። በጣም የተባረከች ጎበዝ ሰው፣ ልጆቿ ሁሉ በስኬት ያሉላት እናቴ ናት። እሷ ከጎንደር አሁን ላለሁበት ዩኒቨርሲቲ እንድገባ በስደት በነበርኩበት እንኳ በሞራልና በሀሳብ ከጎኔ ሳትለይ ልጆቿ ራሱ ሁሉ ስማቸውን ለመጥቀስ ብዙ ናቸው እና እነሱ ሁሉ ተባብራኝ ስሜንሽ እግዚአብሔር ከልጆችሽ ያገኙ መልካም እናቴ ነሽ፣ ኑሪልኝ፣ ረጅም እድሜ እመኝልሻለሁ። ከዚህ በመቀጠል ሱዳን ሀገር ደግሞ እኔ በሁሉ ቦታ እናት አለኝ። እስከ መጨረሻው ሰዓት ደግሞ ከጎኔ ሳትለይ አብራኝ የነበረች ወይዘሮ አበባ በጣም በጣም አመሰግንሻለሁ። ኑሩልኝ እናቶች፣ እናንተን ሳልጠቅስ ማለፍ በጣም ከባድ ነው ለእኔ። በስደትም ብዙ የስደት ወንድሞችም መልካም ነገር አድርገውኛል። አሁን ካለሁበት ራሱ ካናዳ ራሱ በጣም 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 በርካታ ሰዎች በእኔ ህይወት ላይ በስኬቴ ላይ ሁሉ ነገር ተሳትፎ አድርገዋል እና ስም መጥራት አልችልም። በጣም ከባድ ነው። ትልቅ ነገር ስም ጠርተው ለዚህ አሁን ላለሁበት ህይወቴ እና ለዚህ ሁላ ሰው ምሳሌ እና ደግሞ አንቺ ደግሞ እንግዳሽ እንድታደርጊኝ እንኳ በቃ ፍላጎት አድሮብሽ ልጠይቅኝ ያደረጉኝ አባቴ ናቸው። ቆሞስ አባ ፍቅረ ስላሴን ጸጋው ቃላት የለኝም። በቃ ኑሩልኝ ብቻ ነው የምላቸው። አባቴ እድሜው ረጅም እድሜ ኑሮት በጤና በደስታ ይኑሩልኝ። እሳቸው ነው። እዛ በተጨማሪ ሁላችሁም ኑሩልኝ። ስደት ወንድሞች እህቶቼ፣ በያለንበት እግዚአብሔር መልካም ጊዜ ሀገራችን ሰላም ያደርግልን፣ ይህን በሽታ ከኛ ያጥፋልን። እግዚአብሔር አምላክ የተሻለ ዘመን እንዲመጣና ቤተሰቦቻችን ጋር እንደገና ደግሞ ዳግም ለመገናኘት የእሱ ፍቃድ ይሁንልኝ። አመሰግናለሁ በጣም።
በዚህ አጋጣሚ ለዚህ ቤት አዲስ የሆናችሁ subscribe ማድረግን አትርሱ። ይሄንን ቪዲዮም like በማድረግ comment በማድረግ ደግሞ ሀሳባችሁን ማካፈል አትርሱ እላለሁኝ።